ከእኔና ከሜሮን አንቺ ትሻያለሽ። እና አሁን የምነግርሽ ነገር በቃ አሁን ሻሃዳ ይዘሻል። ከዚህ በኋላ ከንጽጽር ሁኔታ
ብዙ ነገር ማለት ነው። ግን ደግሞ ምን አለ መሰለሽ፣ እንደዚህ አይነት ውሳኔ ስትወስኝ ህይወት ነው ይሄ፣ ገብቶሻል። እዛ ጋኛ ከእናት ከአባት ስለወረስን ብቻ አይደለም። እኔ ከዚህም ወጥቼ ቆይቻለሁ፣ ከእምነቱም ወጥቼ ከየትኛውም እምነት ወጥቼ ቆይቻለሁ። እኔ በራሴ በግሌና እንደዚህ አይነት ውሳኔ ስትሆኚ ማንም ሰው በሌለበት ላይ ቆመሽ still እኔ ልጅ አለኝ፣ ግን ያንን እንኳን ሁኔታ ላይ እንኳን እዛ ቦታ ላይ መድረስ እንደማልችል ጠንቅቄ አውቃለሁኝ። ታውቂያለሽ፣ ብዙ ነገሮችን move አድርገሽ ነው ወደዚህ የምትመጪው እና ያ ነገር አይደለም በእነሱ አይቻለሁ። ብዙ ጊዜ ሆኖኛል እዚህ ንጽጽር ቦታ ላይ እንደዚህ ልምጣ እንጂ በግልጽ ከመጣሁኝ ግን ደግሞ ከ3 ዓመት በላይ ብዙ ንጽጽሮችን አያለው።
አሁን ታጠቂ።
ከዛም በፊት ደግሞ በቴሌግራም የአቡ ሀይደርን ሳይቀር በደንብ የምከታተል ልጅ ነኝ። ከብዙ ዓመታት በኋላ ነው፣ ከብዙ ሀሳቦች በኋላ ነው ወደዚህ ቦታ ላይ የመጣሁት እና እያንዳንዱ ነገሮችን ያው ይሄ ይሄ ነው ብዬ ማስረዳት ባልችልም ብዙ ተምሬ ነው እዚህ ደረጃ ላይ የደረስኩት እስከ ውሳኔ። በመሀል ወየኔ ስህተት ይሆናል አንዳንዴ ታውቂያለሽ አይደለ? ሲነሳ እዛ የነበረው ነገር ላይ ጥያቄ ሲፈጥርብሽ አንዳንዴ ከነሱ መረዳት የሚባል ነገር ወይኔ ስህተቱኝ ሊሆን ይችላል ብዬ እላለሁ። ታውቂያለሽ፣ የሆነ ነገር መጽሐፍ ቅዱስ ላይ ስመለከት የራሴ አተረጓጎም ነው የራሴ ብዬ ብዙ ጊዜ ራሴን አገለ ነበረ ታውቂያለሽ። ከዛ ግን እየደፈርኩ ነገሮችን ሳይ እንደዚህ አይነት ነገር ውስጥ እየገባው ስመጣ የራሴን ውሳኔ ለመወሰን በቃውና በጣም ነው የማመሰግነው፣ በጣም ነው የማከብረው።
ጥያቄዎችሽን ንጽጽሮችሽን ጨርሰሻል። ይህንን ነው የምልሽ። አመሰግናለሁ። በርቺ።
እናመሰግናለን። Miss ግን እኮ ውስጥሽ ሰልሟል፣ ውስጥሽ ሰልሟል።
አመሰግናለሁ።
አሁን ውጭሽ ነው የሚቀረው እኮ። እኔ እኮ በጣም ነው
አዎ ከምር ለምንድን ነው ግን እንትን ማለት በቃ ከዚህ በላይ understand ማድረግ አለ ብዬ አላምንም።
ይገርመኛል።
እኔ በራሴ እውነት ነው የምልሽ በጣም እንደዚህ
አትጫኛ።
አንቺማ ብቻዬን አልወጣም ብለሻል ዛሬ።
ሰዎችን ራሱ እንዲያው ለምን እወጣለሁኝ? እውነት እኔ አሁን ዛሬ ምን አይነት እንቅልፍ እንደምተኛ አንቺ አታውቂም። ምን ያክል ነፍሴ ሲጨነቅ እንደኖር አታውቂም። ምን አይነት ሰላም እንዳገኘ እውነት ሰላም ተከፍቶ የሚታይ ቢሆን ከፍቼ ባሳብይሽ ከምር ባጋባውብሽ ምን አይነት ሰላም እንደተሰማኝ እውነቴን ነው የምልሽ። ከምር በእኔ ቦታ ሆነሽ የተደሰትኩትን ደስታና ሰላሜን ብታይ ኖሮ እውነት በቃ ደቂቃ ራሱ መቆየት የምቻ አይመስለኝም።
ሩቅ አይደለም ደርስብሻለሁ።
ለዛ ነው።
ቡና ምናምን አፈላልተሽ ጠብቂኝ። ሩቅ አይደለም ደርስብሻለሁ።
ኧረ ችግር የለውም።
እሺ።
በዚሁ በሞቀው ይሻልሻል። ግድ የለሽ።
ነገ የመጽሐፌ ምርቃት ስለሆነ በመጽሐፌ ምርቃት ላይ ኢንሻላህ እንግዲህ አላህ ከፈቀደ ነገ ሻሃዳ ትይዛለች። ጨርሰ ዛሬ በደንብ ታስብበትና ኢንሻላህ ነገ ትይዛለች። ነገ ይዛሉ። ሜሮንም ትይዛለች ነገ። ምንም ችግር የለም። እኛ ያለው እንደዛ ነው።
ኢንሻአላህ።
እስልምናን አትነካኩ ብለናል። አርፋችሁ እዛው ጥጋችሁን ብትሆኑ ይሻላችኋል።
እውነት ከነካኩ ግን ከባድ ነው።
እስልምናን መታችሁ ከነካካችሁ ሁለት ምርጫ ነው ያላችሁ።
ጭራሽ መውጣት አይቻልም። እንደውም እየተሳቡ ነው የሚመጣው።
እነግራቸዋለሁ። አሁንም እነግራቸዋለሁ። ገሊላ ያው ታውቂያለሽ፣ እነግራቸዋለሁ።
አዎ።
ድጋሚ ነው የምነግራችሁ። ሁሌም ነው የምናገረው። እኔ ሁለት ምርጫ ነው ያላችሁ። መታችሁ ከነካካችሁ ሁለት ምርጫ አላችሁ። አንደኛው መስለም ነው፣ አንደኛው ደግሞ መጨለል ነው። በስነ ስርዓት እንቅልፍ አይኖራችሁም። ከዛ በኋላ እዚህ ቲክቶክ መንደር
እውነት ነው። እኔ ባላቅ ብያለሁ፣ ባላቅ ብያለሁ። የሆነ ቀን ምን ነው ባላቅ ባላነብስ ባልጠይቅ አርፌ ብቀመጥ ሁሉ ብዬ አውቃለሁ።
ስለዚህ እንደዛ ነው የምንለው። እዚህ ቲክቶክ መንደር ላይ መተን እኛ ሙስሊሞች ዳዋ ስናደርግ አጠቃላይ ብዙ ሰው የብዙ ሰዎች እንትን እንደዛ ነው። ባናቅ ይሻለናል፣ እስልምና ባናቅ ይሻ አርፈን ክርስትናችንን እንትን እያንዳንዱ ቤት ኢትዮጵያ የምሰማው ነገር ወላሂ ነው የምላችሁ ያጀማ እያንዳንዱ ቤት እያንኳኳ ነው ያለው እስልምና። እያንዳንዱ ቤት በዘር ማንዘሬ ውስጥ እስልምና የሚባል ነገር የለም። በዘር ማንዘሬ ውስጥ እንዲገባ አልፈልግም ብሎ የሚሉ ሰዎች ወላጆች የነበሩ ሰዎች ልጆቻቸው እየሰለሙ ነው ያሉት። እያንኳኳ እያንኳኳ የምሰማው መልእክት እያንኳኳ እያንኳኳ በእያንዳንዱ ቤት እያንኳኳ እየገባ ነው እስልምና። ጊዜው መጪው ዘመን የኢስላም ነው፣ የዲኑል ኢስላም ነው። ምንም ጥርጥር የለውም፣ አትጠራጠሩ።
ግን ከኛ የሚጠበቅብን ነገር privilege ማግኘት ነው። እዚህ ቦታ ላይ የሚገርምሽ ነገር አለ ገነትዬ፣ እና ምንድነው እድሉን ትልቅ እድሉን ሰጥቷቸዋል። Privilege እንድናገኝ ነው። ይህን እድል ለመኩራራት፣ ለዝና፣ popularity ለመሆን፣ famous ለመሆን ከጠቀምንበት ዋጋ ያስከፍለናል። ወላሂ ዋጋ ያስከፍለናል። ትልቅ እድል ነው የተከፈተልን። ወጥረን መስራት መቻል አለብን። ኢንሻአላህ ወጥራችሁ ስሩ። በተለይ አዳዲስ የመጡ ትናንሾች ልጆች 17 18 ዓመት የሆናቸው ልጆች አሉ። በጣም የሚገርም የሚገርም ነገር ያላቸው ልጆች አሉ። አላህ ኢኽላሱን እንዲወፍቃቸው ዱዓ አድርጉላቸው። እኔ ማሻላ ብያለሁ። ማውራት አልፈልግም፣ ስማቸውን ማንሳት አልፈልግም። የሚገርሙ እሳት እሳት የሆኑ ምላጭ ምላጭ ትህትና ያላቸው፣ ስርዓት ያላቸው፣ መተናነስ ያላቸው፣ ድምፃቸው የማይሰማ ልጆች እየመጡ ነው። በዳይነት ደረጃ ነው የምነግራችሁ። አላህ እያስነሳ ነው የራሱን ሰዎች። እኛ ራሳችን ግን ስንኖር የተለየን ነገር ራሳችን አድርገን የምንቆጥር፣ ለመኩራራት የምንጠቀምበት፣ ለስም ለዝና ለ famous ነት የምንጠቀምበት ከሆነ አደጋ አለው። ትልቅ እድል ነው የተሰጠን ይህ እድል። ወላሂ ይህችን እድል አናገኘውም። ሰው እየመጣ ነው፣ እየሰለመ ነው ያለው። ኢንሻአላህ እና አላህ ይጨምርላችሁ። ኢንሻአላህ እስቲ ኡስታዝ ሙዋዝም አለ በላያም አለ፣ ለእነሱ እድል እንስጣቸውና ከዛ መስለም የምትፈልጉ ሰዎች ካላችሁ ግቡ ኑና፣ ምንም ችግር የለውም። ጥያቄ ያላችሁ ክርስቲያኖችም ካላችሁ ኑና ጥያቄ ጠይቁ። ቤቱ ክፍት ነው፣ ቦታ አለ፣ ክፍት ቦታ አለ። ኢንሻአላህ እስቲ ቀጥሉ። አህመድ።
ኡስታዝ መጽሐፍን ዱባይ ማግኘት ይቻላል አይደል? ይመጣል ወደ ዱባይ።
ዱባይ መጥቷል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዙና ኬፍ አለኩም?
አብዱ መርካቶን አናግሪው። አብዱ በውስጥ
ገሊላዬ እንኳን ደስ አለሽ። አብዱ ይኸውልሽ፣ ይሄ አብዱ መርካቶ የሚለው እኔ የገባሁት ለዚህ ነው። ለሚስም ሆነ ሜሮንም ወረደች እንጂ ይሄ አብዱ መርካቶ የሚለው አለ። አሁኑኑ follow አድርጉትና መጽሐፋችን ነገ ነው የሚመረቀው። የኡስታዝ ወሂድ መጽሐፍ ወሂድ ዕቅበተ እስላም ማህበር መጽሐፉን የሚያስመርቀው ነገ ነው። እናንተ ገዝታችሁ አንብቡና ነገ comment የማይሰጥ፣ ኡስታዝን confront የማያደርግ ሰው ጉዱ ፈላ። ይሄ መጽሐፍ ነገ ነው የሚመረቀው። ነገ almost ነገ አትሉት፣ already 20 ሰዓት ነው፣ ቀንሷል። አንድ ቀንም ወርዷል። አልሐምዱሊላህ የዛ ቀን ይበለን አላህ ቢሻው ነገ ይመረቃል። ስለዚህ አብዱ መርካቶን follow ካረጋችሁት የትም ሆኑ የትም፣ ቻይናም ሁኑ አረብ ሀገርም ሆኑ በሰባቱም continent ላይ ይልክላችኋል። Just እዚህ ያለው እዚህ ቦታ ላክ። በተለይ ሚስ ቅድም እንዴት ወዴት ምናምን ስትይ ነበረ። Follow አድርጊው፣ follow አድርጊውና እነዚህን ሁሉ መጽሐፎች ታገኛለሽ። ኡስታዙና አንድ ደቂቃ ከፈቀድክልኝ ለሚስ አንድ መልእክት መንገር እፈልግ ነበረ። ቅድም ቃሉ ተበርዟል፣ እንዴት ተበረዘ የሚል ቃል ይዛ ሰምቻት ነበር። የቃሉ መበረዝ ለአንቺ ለጊዜው ያስፈልግሻል ብዬ አላስብም። ለምን በይ ክርስትና ላይ ውረጅና እንግዲህ major የተባሉትን ሶስት ክርስትናዎች ብንይዝ Catholicism፣ ኦርቶዶክሳውያን ወይንም ደግሞ ፕሮቴስታንቲዝምን ይዘሽ መጽሐፉ ለምን ሶስቱ ቤት ተለያየ? 80 አሃዱ ወይንም 88፣ 80 አሃዱ ወይንም 88 በኦርቶዶክስ መሀል፣ እንደገና 73 በካቶሊክ መሀል፣ 66 ፕሮቴስታንቲዝም ላይ አለ። ለምንድን ነው እዚህ ጋራ መጽሐፍ ቅዱስ የተባለው ነገር እዚህ ጋር የተቀነሰው? ይሄ ግር ሊልሽ ይገባል። መጀመሪያ ለምንድን ነው ቁጥሩ የተለያየው? አንዱ 73 ምዕራፍ ይቀበላል፣ አንዱ 66 ምዕራፍ ይቀበላል፣ አንዱ ደግሞ ከ81 እና 88 ምዕራፍ ይቀበላል። ለምን? ለሰው ውሳኔ ነው የምትመሪው ወይንስ በፈጣሪ? ትልቅ ነገር ገሊላ ቅድም ስትናገር ማሻላህ አላሁ አክበር ስለ ገሊላ እንኳንም ወንድማችን አደረጋት። እንደው እንድመጣ ወደዚህ እንድንመጣ አላህ ይርዳን ዱዓ አድርጉልን አሉ። ዱዓ ከማድረጋችን በፊት አንድ መልእክት ማስተላለፍ እፈልጋለሁ። አላህ እኮ ስለወደዳችሁ ነው ኡስታዞች መሀል አላህን ወደሚወዱ ሀያል ሀያል ዳኢዎች መሀል ያመጣችሁ እንጂ በዙሪያችሁ እኮ normal ሙስሊሞች አሉ። ግን የት አመጣችሁ? የበሰሉ ዳኢዎች መሀል አመጣችሁ። ቅድም ስትናገር ሰምቻታለሁ። የአቡ ሀይደርን ትምህርት ሁሉ እከታተል ነበር ስትል አላህ ስለወደደ ነው እዛ ቦታ የወሰዳችሁ። ለምን ኑ በቃ ለእናንተ በር ተከፍቷላል። እንደ ጠዋት ፀሐይ የሚያበሩ ወንድሞች፣ እንደ ጠዋት ፀሐይ የሚያበሩ ወንድሞች ከሰጣችሁ፣ ወንድምና እህቶች የመሐመድ ኡማዎችን ከሰጣችሁ ማምለጥ አይሻልም? በመጽሐፍ ቅዱስ ላይም እኮ ቀርቦ ሳለ ፈልገው ነው የሚለው። በአማራ ደግሞ ትረካ ልንገራችሁ፣ አባት ሳለ አጊጥ፣ ጀንበር ሳለ ሩጥ ይባላል። ጀንበር ሳለ ሩጥ፣ ጠዋት ሲሆን ፀሐዩ እንዳለ ብትሮጥ ይሻላል። አባት ደግሞ ሳለ ብታጌጥ ይሻላል አለ። ከሄደ በኋላ ሁለቱም ልክ ፈረንጆቹ ምን አለ መሰለሽ፣ use it while you can አለ። ከሌለ በኋላ የለም ነው። ይሄን አድርጎ የሚያስረዳ ፈትፍቶ የሚያበላ አታገኙም። ብርሃን ያለው። ከዚህ ውጭ ደግሞ አንድ በጣም የሚገርማችሁ ነገር ስለምትቀጥለው ሰከንድ እኔም ሆነን ኡስታዙና አናውቅም። ሁሉ በአላህ እጅ ላይ ነው ያለው። ከቤት ራሱ ስንወጣ ልጆቻችንን ስመን ሰላሙ አሌይኩም ብለናቸው ነው የምንሄደው። የአላህ ሰላምና እዝነት በእነሱ ላይ። ለምን መመለሳችንን የሚያውቀው አላህ ብቻ ነው ወገኖች። አይደለም ነገ ከነገ ወዲያ አመት 10 ዓመት ይሄ እሱ ፖለቲካ የመንግስት እቅድ የ10 ዓመት እቅድ የ5 ዓመት እቅድ ፖለቲካ ነው። በዲን ግን የምትቀጥለው ሰከንድ በአላህ እጅ ላይ ብቻ ነው ያለችው። ይሄንን እንድታውቁ አላህ ልቦናችሁን ይክፈት ከማለት በስተቀር ሌላ ነገር አንልም። ወሰላሙ አሌይኩም ወራህመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱህ። ኡስታዝ ሙዓዝ አለ? ኡስታዝ ሙዓዝ አሰላሙ አለይኩም ሀቢቢ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ኡስታዙና ሐቢበና እንዴት ነው? ሰላም ነው?
እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ሰላም ነን። ማለት የምትፈልገው ነገር ካለ በሌላ ነገር እናዳምጥ እኛም።
ሀይ ኢንሻአላህ። ስለ ኢስላም የሚጠይቁ ወንድምና እህቶች አንድ የሆነ tip ነገር ላስቀምጥ ፈለግኩኝ። ማለት ለወደፊትም የሚጠቅማችሁ ነገር ነው። ኢስላም በነገራችን ላይ ሙሉ በሙሉ ስርዓት ያለው ወይ ደግሞ ተርቲብ ያለው ሃይማኖት ነው። ነገሮችን በአጠቃላይ ሲናገር በቅደም ተከተል ነው የሚያስቀምጣቸው። ሐታ የኢስላም ዑለማዎች እንዴት አድርገው ዲኑን መዋቅር እንዳስያዙትና ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ ኢስላምን እንዴት አድርገው እንደተንከባከቡት፣ የኢስላምን ትምህርቶች እንዴት አድርገው እንዳሰፉት ብትመለከቱ ወላሂ እውነትም የአላህ ጥበቃ ከዚህ ሃይማኖት ጋር እንዳለ፣ ከኢስላም ጋር የአላህ ጥበቃ እንዳለና ሌሎች ሃይማኖቶች ደግሞ የፈጣሪን ጥበቃ እንደተነፈጉ ይገባቸዋል። ምክንያቱም ሌሎች ሃይማኖቶች ጋር ስትሄዱ የምትከራከሩት ምን ላይ እንደሆነ ታውቃላችሁ? Base ላይ ነው የምትከራከሩት። ይሄ የፈጣሪ ቃል 80 ምናምን መጽሐፍ ነው፣ 80 አህዱ ነው ትክክሉ፣ 66ቱ ነው። ወንድማችን አብዱልሐይ አንስቶታል። የምትከራከሩት በፈጣሪ ምንነት ላይ ነው። ከስር መሰረቱ ፈጣሪ ስንት ነው የሚለው ነገር ላይም ስንት ብቻ ሳይሆን ማንነቱ ላይም ኢየሱስ ክርስቶስ አሁን ሁሉም በአጠቃላይ ፍጹም አምላክ ፍጹም ሰው እያሉ አይደለም የሚያምኑበት። ማለት ከፈጣሪ ነው የሚጀምረው ልዩነት የሚባለው ነገር ከላይ ነው የሚጀምረው። ኢስላም ጋር ስትመጣ ደግሞ ዑለሞቻችን ልዩነት አድርገው ያስቀመጡት በጣም በቃ በጣም ክፉ ልዩነት የሚባለው ስለ ፈጣሪ አንድነትም አይደለም፣ ስለ ቁርአን የአላህ ቃልነትም አይደለም። ስለ ቁርአን የአላህ ቃልነትና ከቁርአን ውስጥ አንዲትን አንቀጽ የሚከራከርና የለም ብሎ የሚያስወጣ ካለ ተብይን ይደረግለታል። በያን ከተደረገለት በኋላ አልቀበልም ካለ ኸላስ ሙስሊም አይደለም፣ አለቀ ጉዳዩ። ስለዚህ ኢስላም ውስጥ አላህ ስብሐነሁ ወተዓላ ኢስላምን የጠበቀበትን መንገድ ብትመለከቱ የልዩነት አጀንዳ ሆኖ ኢስላም ውስጥ የሚመጣ አሁን ለምሳሌ ሰሞኑን አንድ ጥያቄ ተነስቶ ነበር። አንዲት እህታችን ያመጣችው ስለ መውሊድ ጉዳይ ተነስቶ ይወራል። መውሊድ ይቻላል አይቻልም ብለው ፓስተሮች ሰዎችን ጋብዘው ስለ መውሊድ ጉዳይ ይጠይቁና ፊት ለፊት አገጣጥመዋቸው ይወጣሉ ፓስተሮቹ። ተግባባን። ሁለት ሙስሊሞችን ይጋብዙና መውሊድ ይቻላል አው ይቻላል ካለ ያኛውን ይቻላል አይቻልም ካለ እስቲ ተግባቡ መጀመሪያ ከኛ ጋር ከማውራታቸው በፊት ብለው ከመሃላቸው ይወጣሉ። መውሊድ ማለት እኮ እነሱ ዘንድ እኮ 20,000 መውሊድ እኮ ነው ያለው እነሱ ጋር። መውሊድ እኮ በኢስላም መታችሁ በኢስላም እይታ ሹፍ ሹፍ፣ አንድ ሁላችሁም እንድትረዱ የምፈልገው ነገር አለ። ከኔ ጋር ልትከራከር ስትመጣ ከራስህ አንጻር ከራስህ ማንነት አንጻር ነው እንጂ ከኔ ጋር የምትከራከረው ከኔ አንጻር አይደለም። መውሊድ የመጋጫና ያለመግባቢያ ነጥብ የሆነው በሙስሊሙ እይታ ልክ ነው። ምክንያቱም እኛ ሙሉ በሙሉ ጥርት ያለ ሃይማኖት ስላለን መውሊድን የሚያክል ነገር መከራከሪያ ሆነን፣ እነሱ ዘንድ እኮ የሰው ልጅ አምላክነትም ተግባባን ገብቷል እንደምንም ብሎ የሰው ልጅ አምላክነት። አሁን አሁን ላይ አንዳንድ ፓስተሮች መጥተዋል። አሁን በግልጽ እያያችሁ ነው። አምላክ አይደለም ነብይ ብቻ ነው እስከ ማለት ድረስ የደረሱ፣ መጀመሪያ የነበሩበትን ነገር ሙሉ በሙሉ መጽሐፍ ቅዱስን ማንበብ ብቻ የካዱ ማለት ነው።
በእኛ ሚዛን ከመጣችሁ ነው እንጂ እኛ መመዘን የምትችሉት። በእናንተ ሚዛን ከመጣን ነቢዩ ሙሐመድን አምላክ ብናደርገው ምንም ችግር የለውም። በእናንተ ሚዛን ከመጣን ተግባባን አይደለም? መውሊድ ልናከብርለት ቀርቶ ወላኪን በእኛ ሚዛን ስትመጡ ምንን ያሳያል? የእናንተ መመዘኛ ሚዛኑ የተበላሸ ነው፣ የተሰበረ ነው። ስለዚህ የግድ ምን ታደርጋላችሁ? በእኛ ሚዛን ትጠቀሙና በእኛ ሚዛን እኛን ትመዝናላችሁ። እኔ በጣም የምወደው ከንጽጽር ላይ የሚሰሩ ወንድሞቼን በጣም የምወድላቸው ነገር በተለይ በተለይ ኡስታዝ ወሒድን በጣም የምወድላቸው ነገር ምንድን ነው? ልክ እነሱ የእኛን ሚዛን አንጠልጥለው እየሮጡ ሲመጡ የራሳቸው ሚዛን ያመጡላቸዋል ከመጽሐፍ ቅዱስ ማለት ነው። ምክንያቱም ሰባራ ሚዛን ይዘህ የአንተ ሚዛን ተጣሟል ማለት አትችልም። ሲጀመር ውሃ ልክ ሊሆን የሚችለው በትክክል መስራት የሚችል ማሽን እንጂ የተበላሸ ማሽን አይደለምና። ስለዚህ አሁን ወደ ኢስላም ስትመጡ አላህ ኢስላምን የጠበቀበት መንገድ ከኹራፋቶች ከቢድዓቶች፣ አሁን እኮ ስለ እንትን ስንከራከር፣ ስለ ቢድዓ ስንከራከር፣ ስለ ኹራፋቶች ስንከራከር፣ ስለማይሆኑ ኢስላም ላይ የማይቻሉ ነገሮች ስንከራከር እነንትና እንትን እንዳሉት ምናምን አይደለም እኛ ንግግር ላ አላህ እንደዚህ ብለዋል፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ ሰሓቦቻቸው እንደዚህ አድርገዋል፣ እንደዚህ ብለዋል ብለን ከላይ ጀምረን ነው የምንከራከረው። በክርስትናው ስትመጣ ደግሞ ትላልቅ basic የሚባሉ ነጥቦች ላይ ለመከራከር እንኳ መጽሐፍ ቅዱሱ አያግዝህም። ምክንያቱም እነሱ የሚያምኑበትን ነገር በአጠቃላይ መጽሐፍ ቅዱሱ ሲጻረር ነው የምታገኘው፣ ሲሰባብረው ዱቄት ሲያደርገው ነው የምታገኘው። ለዚያ ነው ብዙ ጊዜ የሌላ እምነት ተከታዮች ትላልቅ በንጽጽሩ ላይ የሚሰሩ ኡስታዞች ጋር ሲመጡ እጃቸው የሚያዘው አፋቸው የሚያዘው። ምክንያቱም መናገር ሲፈልጉ መጽሐፍ ቅዱሱ መጥቶ እነሱን ይከራከራቸዋል። ይዘውት የሚሄዱት ነጥብ ከመጽሐፍ ቅዱሱ አንጻር አይደለም፣ ከአስተማሪው ግለሰብ ከቀሳውስቶቹ አረዳድ እንጂ ማለት ነው። ወደ ኢስላሙ ጉዳይ ደግሞ ስመጣ አጠር ለማድረግ ያክል ኢስላም ነገሮችን በአጠቃላይ በሶስት ነው የከፈለው። ዱንያ ላይ ያለውን ነገር በአጠቃላይ በሶስት ነው የከፈለው። እነሱን ከሰው ልጆች ህይወት ጋር ኢስላምን ሲያያይዝ ኢስላም በሶስት ነው የከፈለው። ከሶስቱ መካከል መጀመሪያ ምንድን ነው? المقاصد الشرعية الضروريات ነው ያለው። المقاصد الضرورة ወይ ደግሞ المقاصد الضرورية ብሎ ነው ያስቀመጠው። እስልምና ከሰው ልጅ የሚፈልገው ወይ ደግሞ ኢስላምን ሲደነግግ ለሰው ልጅ ለማድረግ የፈለገው አስፈላጊ የሆኑ ትላልቅ ነጥቦች ብሎ ትላልቅ አምስት ነጥቦችን አስቀመጠ። መቃስድ አልሐጂያ አለ። ከዚያ በኋላ ሶስተኛ ላይ መቃስድ ተሕሲንያ። መቃስድ አልሐጂያ ብሎ ማለት ደግሞ የሚፈልገው ብቻ ሳይሆን ለሰው ልጅ የሚያስፈልገው ወይ ደግሞ ይፈለጋል ተብሎ የሚገመት ነገር። በእንግሊዘኛው ልጅ እያለን የምታስታውሱ ከሆነ class ስንማር የሰው ልጅ need ና want የሚባል ነገር አለው ይባላል። በእንግሊዝኛው need ና want የሚባል ነገር አለ። Need ብሎ ማለት basic የሆኑ በቃ basic needs የሚባሉ ለሰው ልጅ በጣም አስፈላጊ የሆኑ እንደነ ምግብ እንደነ መጠጥና መሰሎቹ need የሚባሉት ናቸው። በቃ አስፈላጊ በጣም መሰረታዊ ነገሮች ማለት ነው። ኢስላም ውስጥ እነኚህ መሰረታዊ ነገሮች ትላልቅ አምስት ነገር አድርጎ ነው ኢስላም ያስቀመጠው። ያኛው ደግሞ want የሚባለው መሰረታዊ ነገር ከተሟላ በኋላ አስፈላጊ ነጥቦች የሚባሉትን ጨመረበት። በስተመጨረሻ ተሕሲንያት ህይወትን የሚያሳምሩልህ ነገሮች በሚል ሌሎች ትላልቅ ብዙ ነጥቦችን ጨመረ ኢስላም ማለት ነው። እነኚህ ትላልቅ ضرورات الخمسة የሚባሉ ነጥቦች ጋር ስትመጡ፣ መቃስድ ضرورية የሚለው ጋር ስትመጡ ኢስላም ሊጠብቃቸው የመጣና የማይታለፉ ትላልቅ ነጥቦች የሚባሉት ናቸው እነኚህ። ብዙ ጊዜ አሁን ኢስላምን ስትመለከቱት እነኚህ አምስቱን ነጥቦችን ለመጠበቅ ነው። አሁን ቅድም ኡስታዝ እኮ አንስቶ ነበር። ኡስታዝ እኮ ሲናገር ስለ መጠጥ ጉዳይ አነሳና መጠጥ እንደዚህ እንደዚህ ነው፣ ስለ እንትን ጉዳይም አነሳና እንደዚህ እንደዚህ ነው በሚል ተናግረው ነበር ኡስታዝ። በዚያ ደረጃ መተን የምናይ ከሆነ ሁሉም ኢስላም ላይ የሚከለከሉ ወይ ደግሞ የሚፈቀዱ የሚባሉ ነገሮች እነኚህ አምስቱን ትላልቅ ነጥቦችን ከግምት ያስገቡ ናቸው። ለምሳሌ ያክል አሁን ትልቅ የሚባለው ምንድን ነው? ሱብሓነላህ፣ ከ ضرورات الخمس መካከል حفظ الدين የሚባል አለ። ሃይማኖትን መጠበቅ። ሃይማኖትን መጠበቅ የኢስላም የመጀመሪያ ትልቁ ነጥብ የሰውን እምነት መጠበቅ ነው። ስለ እንትን ጉዳይ ሲነሳ ሹፍ፣ ስለ ከኢስላም የወጣ ሪዳ ላይ የገባ ሰው፣ ሙርተድ የሆነ ሰው ይገደላል ሲባል ሙርተድነት ብቻ አይደለም ጉዳዩ፣ ሙሳሐባ የሚያደርጉት ነገሮች አሉ። ሙርተድ ከሆነ በኋላ ኢስቲታባ ይደረጋል፣ ወደ አላህ መንገድ እንዲመለስ ትክክለኛውን መንገድ እንዲይዝ መሰል ነገሮች ይደረጋልና የእሱ ሪዳ መያዝ እንቅፋት የሚሆን ከሆነና ብዙ ነገሮችን የሚያበላሽ ከሆነ እርምጃ ይወሰድበታል። እንዴት ሲባል እንደ የትኛውም ሀገር ላይ እኮ የምታስታውሱ ከሆነ እኮ የሆነ ጊዜ ቤተ መንግስት ላይ እኮ ዶክተር አብይን ወታደሮች ቤተ መንግስት ድረስ ሄደው ከበውት እንትን ብለው ነበር እና ወታደራዊ ፍርድ ተፈረደባቸው ተብሎ ነበር። በዚያ ጊዜ ወታደራዊ ፍርድ ምንድን ነው ተብሎ ወደኋላ ተመልሶ ስትመለከቱት በወታደር ህግ መሰረት አንድ ግለሰብ ወታደር ሆኖ ሳለ ከውትድርናው ዓለም ለቆ ወጥቶ መውጣት ብቻ ሳይሆን ያቺን ሀገር የሚዋጋት ከሆነና የሀገሪቷን ሚስጥሮችን የሚያወጣ ችግር የሚያደርስባት ከሆነ ግድያ ነው ፍርዱ የሚሆነው። የትም ሀገር ቢሆን ተከታትለውት ይገሉታል። የትም ሀገር ላይ የሚደረገው ማለት ነው። በኢስላም ስትመጡ ደግሞ ከየትኛውም ውትድርና በላይ በነገራችን ላይ ማንም በኢስላም ውስጥ ወታደር ነው። ማንም ላ ሙዓዝ የለ፣ ላ ኢብራሂም የለ፣ ላ ያሕያ የለ፣ ላ ወሒድ የለ። ሁሉም ሰው ወታደር ነው በኢስላም። በወታደር ልክ ነው የሚታየው። ሹፍ ወታደር ሆናችሁ ለኢስላም አርበኛ ሆናችሁ አላህ ስብሐነሁ ወተዓላ ቁርአን ላይ ሲናገር رجال لا تلهيهم تجارة ولا بيع عن ذكر الله ብሎ ነው ሙስሊሞችን የሚገልጸው። ሙስሊም ብሎ ማለት ወታደር ነው፣ ኸላስ ለአላህ የሚቆም ለኢስላም የሚቆም የሚታገል ብሎ ማለት ነው። እናንተም ወታደር ሆናችሁ የአላህን ዲን ለማስከበር መታችሁ። አንድ ይሄ። ሁለተኛ ነገር ደግሞ ዱንያ የተፈጠረችው ለምንድን ነው? ዱንያ የተፈጠረችለት ምክንያት የምንረዳ ከሆነ ዱንያ የተፈጠረችለት ፈጣሪን ለመገዛት ነው። وما خلقت الجن والإنس إلا ليعبدون፣ አላህን ለመገዛት ነው። ኸላስ አላህን ለመገዛት ከሆነ ዋናውን mission ህን ስተሃል። ዋናውን mission ህን ስትስት ደግሞ ያኛው ዋናውን mission የሳትከውን ነገር ለማስተካከል ሙከራ ይደረጋል። ያኛው mission ደግሞ የማትከተለውና የማታስተካክለው ከሆነና እንቅፋት የምትሆንበት ከሆነ ግን እንድትነሳ ይደረጋል። ያም የሚደረገው ደግሞ ባለፈው ኡስታዝ ወሒድ ከስር አስምሮ የተናገራት ነጥብ አለች። እሱ ምንድን ነው? የግድ ኢስላማዊ መንግስት ያንን ሀገር መምራት አለበት። በኢስላማዊ ህግ የምትመራ ሀገር መሆን አለባት ግዴታ። ከኢስላም መንግስት ውጭ ማንም ሰው ያንን ነገር ተግባራዊ ማድረግ ስለማይችል ማንም በግል ተነስቶ ያን ነገር ተግባራዊ ማድረግ አይችልም። ኢስላም ውስጥ ያለው ትልቁ ነጥብ አንዱ ይሄ ነው። ልቅ አይደለም የኢስላም ህግ፣ ትግበራ ያስፈልገዋልና። ሌላ ሁለተኛ ነጥብ መለስ ስትሉ ደግሞ حفظ الدين ነው የተባለው ኢስላምን መጠበቅ ነው። ኢስላም ከምንም ነገር በላይ ነው በኢስላም ልክ። ሁለተኛ ደግሞ حفظ النفس ነው፣ ነፍስን መጠበቅ። ነፍስን መጠበቅ ሲባል እኮ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ እኮ ማንንም መግደል ክልክል ነው። ولا تقتلوا أنفسكم ይላል ቁርአን ላይም፣ ራሳችሁን አታጥፉ፣ ራሳችሁን አትግደሉ፣ ሌሎችንም እንዳንገድል አላህ ስብሓነሁ ወተዓላ وما كان لمؤمن أن يقتل مؤمنا إلا خطأ ومن قتل مؤمنا خطأ فتحرير رقبة مؤمنة ብሎ ቁርአን ላይ በደንብ አድርጎ አስቀምጦታል። ሙእሚንን መግደል አይቻልም። ካፊርንስ? የሰው ልጅ ኢስላም በአምስት ነው የከፈለው። በዚሁ አጋጣሚ ብዙ ሰዎች እናንተን የሚያምታቱበት ነጥብ ይሄ ነጥብ ነው። ኢስላም ግደሉ ይላል፣ በቆንጨራ ፍለጡ ይላል፣ በሰይፍ እረዱ ይላል ይላሉ። ችግር የለውም። እስቲ እንዴት እንደሚታረድና እንዴት እንደሚገደል ልንገራችሁ። በኢስላም የሰው ልጅ በአምስት ነው የሚከፈለው። ይህችን ነጥብ ብዙ ጊዜ ሰዎች ሲከፋፍሉ አልሰማም። ቁርአን ላይ ግን የተቀመጠው የሰው ልጅ በአምስት ተከፍሎ፣ ሐዲስ ላይም የተቀመጠው የሰው ልጅ በአምስት ተከፍሎ ነው። ይሄ እስቲንባጥ በማድረግ የተገኘ ነጥብ ነው። እነኚህ አምስቱ የሰው ልጆች የመጀመሪያው ምን ይባላል? ሙስሊም ይባላል። ሁለተኛው ሙዓሃድ ይባላል፣ ዚሚይ ይባላል ሁለተኛው። ሶስተኛው ሙዓሃድ ይባላል። አራተኛው ሙስታእመን ይባላል። አምስተኛው ደግሞ ሐርቢይ ነው የሚባለው። የመጀመሪያው ምንድን ነው? ሙስሊም ነው ብያችኋለሁ። ሙስሊም ብሎ ማለት አላህ ስብሓነሁ ወተዓላ ቁርአን ላይ ሲናገር ومن قتل مؤمنا متعمدا فجزاؤه جهنم خالدا فيها وغضب الله عليه ولعنه ብሎ የረገመው ነው። የሙስሊምን ነፍስ መግደል ከአላህ ዘንድ እርግማንን ማትረፍ ነው። ተግባባን? የሙስሊምን ነፍስ መግደል፣ አንድ ሙስሊም ነፍሱን ማጥፋት ከአላህ ዘንድ እርግማንን ማትረፍ እንጂ አንዳችም የሚጠቅመን ነገር የለውም ማለት ነው። አንድ ይሄ ነው። ወደ ሁለተኛው ነጥብ ደግሞ ስንገባ ከሙስሊሙ አለፍ ስንል ደግሞ ምንድን ነው ያልኳቸው? ዚምይ አይደለ? ዚምይ ብሎ ማለት ማን ነው ሲጀመር? ዚምይ ብሎ ማለት የአላህና የመልእክተኛው ሰለላሁ ዐለይሂ ወሰለም ቃል ያለው ማለት ነው። ማለትም ክርስቲያን ነው ግለሰቡ፣ ወይ ደግሞ አይሁድ ነው። አይሁድ ሆኖ ክርስቲያን ሆኖ እስልምናን የማይከተል ሆኖ ወላኪን ሙስሊሞች ቃል ሰጥተውታል፣ ወይ ደግሞ ቪዛ ሰጥተውታል የሆነ ሀገር ገብቶ እዚያ ሀገር ላይ እንዲኖር። ተግባባን። በቃል ነው እየኖረ ያለው። ቃል ተሰጥቶት አትነካም ትጠበቃለህ ተብሎ በኢስላማዊ መንግስት ከለላ ስር የሚኖር የሌላ እምነት ተከታይ ነው።
እነኚህን ዚምዮችን መግደል ይቻላል እንዴ? ሰዎች እንደሚሉት ክርስቲያኖችን እንዲህ አድርጉ ይላሉ አይደለ? ይሄንን ክርስቲያን የሆነን ዚምይን መግደል እንዴት ይታያል በኢስላም? ነቢዩ ሰለላሁ ዐለይሂ ወሰለም ሲናገር ቃል ኪዳን ያደረገ ሰው ወይ ደግሞ የኢስላም ሀገር ውስጥ ለመኖር ተስማምቶ የገባና እየኖረ ያለ ሰውን የገደለ ሰው ለም የሪሕ ራኢሐተል ጀና፣ የጀነትን ሽታ አይቀምሳትም ነው ያለው። እንኳን ጀነት ሊገባ ቀርቶ። ሹፍ፣ ለምንድን ነው የጀነትን ሽታ የማያገኘው የማይቀምሰው ሲባል የአላህን ስብሓነሁ ወተዓላን ቃል ነው ያጠፈው። የነቢዩን ሰለላሁ ዐለይሂ ወሰለም ዚማ፣ በአላህና በነቢዩ ስም የተሰጠን ቃል ስላጠፈ የጀነትን ሽታ አያገኝም። እስቲ በሌላ ሃይማኖት ውስጥ ወንድ የሆነ፣ ይሄንን ተሐዲ ያደርጋለሁ፣ ወንድ የሆነ በሌላ ሃይማኖት ውስጥ የሌላን እምነት አማኝን ከገደልክ፣ የትኛውንም እንትን ይሁን ከገደልክ ገነት አትገባም፣ መንግስተ ሰማያትን አትወርስም የሚል ወንድ የሆነ ጥቅስ እስቲ አውጥቶ ያምጣልኝ። የለም። ኢስላም ላይ ነው የሌሎች እምነት ተከታዮች ሐቅ የሚጠበቀው። ተግባባን? ዚምይ ማለት ይሄ ነው። ሶስተኛው ሙዓሃድ ብያችኋለሁ። ሙዓሃድ ብሎ ማለት ምን ማለት ነው? ሙዓሃድ ብሎ ማለት ሁለት ሀገራት አሉ። አንደኛው የኢስላም ሀገር ነው። ሁለተኛው ከፊት ለፊቱ ደግሞ የክርስቲያኖች ሀገር አለ፣ የአይሁዶች ሀገር አለ። ይሄ የአይሁድ ሀገር ከሙስሊሙ ሀገር ጋር ስምምነት ላይ ደረሰ። በግለሰብ ደረጃ አይደለም። ይሄ የመጀመሪያው ዚሚ ያልኳችሁ በግለሰብ ደረጃ ነው፣ እዚህ ሀገር እኖራለሁ ብሎ መጥቶ የገባው። ሁለተኛው ደግሞ በሀገር ደረጃ ነው። ተግባባን? በሀገር ደረጃ የሆነ የክርስቲያን ሀገር አለ፣ የሙስሊሞች ሀገር አለ። የሙስሊሞችን ሀገር ፍቃድ አስፈቀደና በሰላም እንኖራለን፣ አትንኩን፣ አነካችሁም ተባብለው በስምምነት መኖር ጀመሩ። አሁን ለምሳሌ ያ ስምምነት ምን አይነት ስምምነት ነው ሲባል ከገዛ ጦርነት በፊት የተባበሩት መንግስታት የሚባለው ከገዛ ጦርነት በኋላ ይፈርሳል። በነገራችን ላይ የገዛ ጦርነት ልክ እንደተከሰተ ስምምነት የሚባለው المسلمون تتكافأ دماؤهم وأعراضهم፣ ይሄ ሐዲት ነው ከነቢዩ ሰለላሁ ዐለይሂ ወሰለም የመጣ። የሙስሊሞች ደም እኩል ስለሆነ የትኛውንም ሙስሊም ነክተህ ከሌላ ሙስሊም ጋር በሰላም መኖር ስለማትችል ሙዓሃዳቸው ልክ ገዛን ሲመቱ ይፈርሳል። ከገዛ መመታት በፊት ግን ዓለማችን ስምምነት አድርጎበት የተባበሩት መንግስታት ተብሎ የሚቀመጠው ስምምነት ነው፣ ሰላማዊ ስምምነት ነው። በቃ አነካካም ተብሎ የሚቀመጥ ማለት ነው። ስለዚህ አሁን እነኚህ በስምምነት በሰላም የሚኖሩ ሰዎች ብድግ ብሎ አንድ ሰው የሌላ ሀገርን በስምምነት የሚኖረውን ሀገር የሚመታ ከሆነ እንዴት ነው? ይሄኛውም ቅድም እንደተባለው መን ቀተለ ሙዓሃደን የሚል ሐዲት አለበት። ሙዓሃድ የሆነ ከኛ ጋር በስምምነት በሰላም እየኖሩ ያሉ ሀገራትን ዜጎችን የሚገድል ሰው ከተገኘ እሱም አላህ ዘንድ የሚቀጣበትና ጀነት የማይገባ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ልክ የዚምይን ሐዲት በሚመስል መልኩ አስቀመጡ። ተግባባን? ሶስት ሰዎችን አይተናል። መጀመሪያ ሙስሊም ብያቸዋለሁ። ሙስሊምን መግደል ጀሀነሙ ኻሊደን ፊሃ ነው። ሁለተኛው ደግሞ ለም የሪሕ ራኢሐተል ጀና ዚምይ የሚባለው ነው። ወይ ደግሞ በቃል ኪዳን የገባ የሌላ የክርስቲያኖች ሀገር ነው። ያ የክርስቲያኖች ሀገር ከኛ ጋር ሰላም ኖረው አልኖረው፣ ከሀገራችን ጋር ተዋወቀ አልተዋወቀ ግዳችን አይደለም። ግን ግለሰቡ ስምምነት አድርጎ ነው ወደ ሀገሪቷ የገባው በግለሰብ ደረጃ። ሶስተኛ ደግሞ በሀገር ደረጃ ስምምነት አለ፣ ልክ አሁን የተባበሩት መንግስታት እንዳልኳችሁ። አራተኛው ደግሞ ምንድነው ሲባል ሙስተእመን ነው። ሙስተእመን ደግሞ ወላሂ በጣም ገራሚ ነው። ሙስተእመን በየትኛውም እምነት በየትኛውም ዘመን ከዚህ በፊት ያልተሰጠ ህግ ነበር ሙስተእመን የሚባለው። እንዴት በሉኝ። አላህ ስብሓነሁ ወተዓላ ቁርአን ላይ ሲናገር وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه ይላል። ከሆነ ሀገር ጋር ጦርነት ውስጥ ገብተናል እኛ። ለምሳሌ ያክል አሜሪካውያኖች አሁን ገዛ ላይ ጦርነት ከፍተዋል። አሜሪካዊ ግለሰብ፣ የአሜሪካ ዜግነት ያለው ግለሰብ የኛ ሀገር ላይ ሲመጣ፣ የኛ ጦርነት ላይ ነው ያለነው አሁን ብያችኋለሁ። ጦርነት ተከፍቶብን እየተዋጋን ጦርነት ውስጥ ሆነን፣ ተግባባን። ጦርነት ውስጥ ሆነን ከኛ ጋር የምትዋጋዋ ሀገር ዜጋ የሆነ አንድ ግለሰብ ፍቀዱልኝ እናንተ ሀገር ገብቼ ልውጣ አለ። ከዚያ በኋላ የኛ የሙስሊሙ ሀገር መንግስት ችግር የለውም ናና ግባ ብሎ ፍቃድ ሰጠው። ፍቃዱ ቪዛ ሊሆን ይችላል ወይ ደግሞ በፊት ዘመን በነበረው ደግሞ normal oral በአፍ የሚሰጥ ፍቃድ ሊሆን ይችላል። ያንን ፍቃድ ከመንግስት፣ ከኢስላማዊ መንግስት ለዚያ ለተዋጊው መንግስት፣ እኛ እየተዋጋን ያለውን መንግስት ዜጋ የሆነውን ግለሰብ ቃሉ ተሰጠው። ከዚያ በኋላ መጥቶ ሀገራችን ላይ ገባ።
በነገራችን ላይ የማላሳጥርበት ምክንያት የግድ detail ኡ መታወቅ ስላለበት ነው። ጉዳዩ የደም ጉዳይ የነፍስ ጉዳይ ስለሆነ እንደ ቀልድ የሚታለፍ ስላልሆነ ነው እያረዘምኩ ያለሁት፣ አውቄ ነው። ስለዚህ አሁን ይሄ የሌላ እምነት ተከታይ ሀገር ከኛ ጋር እየተዋጋ ውጊያ ላይ ያለን ሀገር ግለሰብ መጥቶ እኛ ሀገር ላይ ሲገባ አስፈቅዶ ቪዛ ወስዶ እስከገባ ድረስ ያንን ግለሰብ መግደል በሐዲት ብቻ ሳይሆን በቁርአን ነው የተከለከለው፣ ወይ ደግሞ መንካት። وإن أحد من المشركين استجارك፣ ከሙሽሪኮች መካከል አንዱ አንተን ሰላም የጠየቀህ ወይ ደግሞ استجارك ብሎ ማለት ጉርብትናህን የሚጠይቅህ ከሆነ አለ፣ ወደ አንተ ሀገር መግባት ከአንተ ጋር መኖርም ሊሆን ይችላል። እናንተ ሀገር ገብቶ ለስምምነትም ሊመጣ ይችላል። ጉርብትናህን ከጠየቀ فأجره፣ ሰላሙን ስጠውና ጉርብትና ፍቀድለት። حتى يسمع كلام الله፣ የአላህን ቃልም አሰማው። ሀገርህ ላይ ገባ አይደለ? አዎ፣ የአላህን ቃል ታሰማዋለህ፣ የአላህን ቃል ትነግረዋለህ፣ ታሳውቀዋለህ። ኢስላም እንዲህ ያለ እምነት ነው፣ ተቀበል ትለዋለህ። አልቀበልም ይልሃል አይደለ? ካልተቀበልክ ልግደልህ አይደለም ኢስላም የሚለው፣ لا፣ ثم أبلغه مأمنه፣ ከዚያ በኋላ ከመጣበት ቦታ ድረስ እስኪመለስ ሰላሙን ጠብቀህለት አድርሰው ይላል። ሰላሙን ከመጣበት ቦታ ድረስ አድርሰው በሰላም። أبلغه مأمنه፣ ከመጣበት ቦታ በሰላም አድርሰው ማለትም ወደ ሀገሩ እስኪመለስ ድረስ ጥበቃ መድብለትና ወደ ሀገሩ በሰላም መልሰው። ተግባባን? እስቲ እንዲህ የሚል ህግ ካለ ኡስታዝ ወሒድም አጠገባችን ናቸው፣ እሳቸው ይተነትኑልናል። ሌላ እምነት ውስጥ ማለት ነው። እንዲህ የሚል ህግ ካለ የሌላ እምነት ተከታይ ሀገርህ ላይ ገብቶ እንዳይነካ ሰላሙን ጠብቀህለት ተንከባክበኸው እስከ ሀገሩ ድረስ በሰላም አድርሰው የሚል ህግ ካለ ኡስታዝ ይነግሩናል። ከዚያ ውጭ ደግሞ حفظ النفس ብያችኋለሁ። ነፍስን መንከባከብ እንትን ማለት ነው። የሰው ልጅ ነፍስም የሚጠፋበት አንደኛው ምክንያት፣ የእስላማዊ መንግስቶች የሰው ልጅ የሚገሉበት ምክንያት የሌላውን ነፍስ ካጠፋ ነው። የሌላውን ነፍስ ስታጠፋ ማነህ አንተ የሌላውን ነፍስ የምታጠፋው? ማን ስለሆንክ ነው ሌላውን ገለህ አንተ በሰላም የምትኖረው? ያ ነው የኢስላም concept። የማንኛውም ግለሰብ ነፍስ እኩል ናት። በኢስላም በነገራችን ላይ ትልቅ ባለስልጣን ወይ ደግሞ ትልቅ ባለሀብት ከገደለና normal ድሃ ግለሰብ ከገደለ እንዴት ነው የሚታየው? ሀብታሙ ግለሰብ ለድሃው ግለሰብ ተብሎ ይገደላል። Normal ነው። በኢስላም ውስጥ ምንም እንትን የለውም። ዓሊሙ ግለሰብ ለጃሂሉ ተብሎ ይገደላል። Normal ነው፣ ችግር የለውም። ማንም በማንም ይገደላል እስከገደለ ድረስ፣ ነፍስ እኩል ናትና። ነቢዩ صلى الله عليه وسلم ይዘውት የመጡት ሃይማኖት ቀሳውስቶችን ከፍ ሌሎችን ደግሞ የአላህ ባሮችን ዝቅ የሚያደርግ አይደለም። لا፣ ሁሉም እኩል ነው። ገደልክ አይደለ ትገደላለህ። አለቀ ነገሩ። የማን ነፍስ ስለሆነ ነው ያንተ ነፍስ የሚተርፈው? إلا የሟቹ ቤተሰብ ካልፈቀዱልህ በስተቀር። ከሟቹ ቤተሰብ፣ በነገራችን ላይ ከሟቹ ቤተሰብ መካከል ከወራሾቹ መካከል አንድ እንኳን አይገደል የሚል አንድ ግለሰብ ከተገኘ አትገደልም። በፊድያ ብቻ ነው የሚያልቀው ጉዳዩ። ለምንድን ነው ሲባል ولكم في القصاص حياة አላህ سبحانه وتعالى ሲናገር እኮ የገደለ ሰው በመገደል ውስጥ ለእናንተ ህይወት አለላችሁ። ምክንያቱም ሀገራችን ላይ ሁላችሁም ታውቃላችሁ፣ አንድ ግለሰብ የሆነን ሰው ከገደለ የተገደለው ግለሰብ ቤተሰብ ይመጡና የገዳዩን ቤተሰብ ንብረቱን እንዳለ ይጨርሳሉ፣ ከብቶቹን ያቃጥላሉ፣ ወይ ደግሞ ይገላሉ። ምንም ያላጠፉትን ከብቶቹን ይገላሉ፣ ቤቱን ያፈርሳሉ፣ ያቃጥላሉ፣ ከቤተሰቦቹ ያገኙትን ይገላሉ። ይሄ ብዙ ቦታ የታወቀ ነው፣ በዓለም ደረጃም ማለት ነው። ስለዚህ ወንድሞች ያለው ነገር ምንድን ነው? ኢስላም እነኚህን ለመንከባከብ ነው ሲመጣ የሰውን ነፍስ ለማትረፍ የገዳዩ ነፍስ እንዲገደል አዘዘ። የብዙሃንን እምነትን ለመንከባከብ ደግሞ ከኢስላም ላይ የሚተናኮል ኢስላም ውስጥ የነበረና ከኢስላም የወጣ፣ በነገራችን ላይ አንተ አንዴ ለአላህ አይችልም። ከዚያ በኋላ ሶስተኛው ምንድን ነው? حفظ العقل ነው፣ አእምሮን መጠበቅ። አእምሯችን ከአላህ ዘንድ የተሰጠን አማና ነው፣ የኛ አይደለም። አእምሯችን የአላህ አማና ነው። አማና ነው የተሰጠን። ያንን የተሰጠን አማናን የማንንከባከብ ከሆነ አላህ ፊት እንቀጣለን። መጠጥን ጠጥተን፣ drug ወስደን፣ ይሄ ምን ሐሺሽ ወስደን፣ ምን ወስደን የምንጦዝ ከሆነ እንጠየቅበታለን። ምክንያቱ ሲባል ለዚያ እኮ ነው ما أسكر كثيره فقليله حرام ነው የሚለው ሐዲሱ። ብዙ ያሰከረ ነገር ጥቂቱም ክልክል ነውና ያን ነገር ማድረግ በኢስላም የተከለከለ የሚሆነው። መቃስድ አልኸምሳ መካከል ሌላኛው حفظ المال ነው፣ ንብረትን መጠበቅ። ንብረት የሚባለው ነገር ማህበረሰብ የሚመሰረትበትና የሚወድምበት ነው። እንዴት በሉኝ፣ ፈረንጅ ሀገር ላይ ነው ያለነው። አሁን ስንመለከት ሰው ሁላ አይሁዶቹ የንብረትን መነሻና መድረሻውን ስለተቆጣጠሩት ሰው ሁላ ለመኖር ሲፈልግ ተገዶ ሪባ ውስጥ ይገባል። ሪባ ደግሞ አላህን ከምትዋጋበት መንገድ ትልቁ መንገድ ሪባ ነው። رب العزة والجلال የሰውን ንብረት ሲከላከል፣ የሰውን ንብረት ሲጠብቅ ሙእሚኑ ንብረት እንዲያካብት ነው፣ እንዳይሰረቅ ነው። ሌባ እድሜ ልክህን የለፋህበትን ለሕክምና ብለህ የሰበሰብካትን ብርህን መጥቶ ነጥቆ ህይወትህ እንዳይነጠቅ፣ እድሜ ልክህን የሰበሰብከውን የለፋህበትን አረብ ሀገር ላይ ተቀምጠሽ አፈር የበላሽበትን ብርሽን የሆነ ጎረምሳ ሀገር ላይ ተቀምጦ፣ የሆነ ሌባ ሀገር ላይ ተቀምጦ እስቲ ያንን ብር ላኪ ብሎ transfer አስደርጎሽ አገባሻለሁ በሚል ብርሽን እንዳለ ሙልጭ እንዳያደርግሽ ነው ረበል ዒዘቲ ወልጀላል ያን ነገር ያመጣው። ሌብነት የተከለከለው እድሜ ልክሽን ሰው ሀገር ላይ ለፍተሽ ሰው ሀገር ላይ አፈር በልተሽ ያመጣሽው ንብረት እንዳይሰረቅ ነው። ያንን ህግ የሚከራከረው ማን ነው ሲባል ሌባ ነው፣ ወይ ደግሞ በሌብነት የሚተዳደር ነው። ሌብነት የሚተዳደር ሰው ወይ ደግሞ ሌባ የሆነ ሰው የሌባ ሐቅ እንዲጠበቅለት ይፈልጋል። ምክንያቱም እንትን ብሎ ስለሚሰርቅ ማለት ነው፣ ቀስ ብሎ ስለሚሰርቅ እንዲያው የሆነ ቀን ልሰርቅ እችላለሁ ብሎ ግምት ያለው ወይ ደግሞ ፕላኑ ያለውም እንደዚያ ነው። ተግባባን? ስለዚህ አሁን ያለው ይሄ ነው። ንብረትን የተጠበቀበት ምክንያት አንዱ ይሄ ነው። ንብረት ዓለማችን ላይ ሙስሊሙ ማህበረሰብ እንዲህ ያዳከመውና እጅ ያሰጠው አንዱ የንብረቱ ነገር እንዳለ በአይሁዶች እጅ መግባቱና ሌሎችም ብዙ factor ኦች አሉ እና ይሄ ነው ያለው። ሌላ የመጨረሻው ደግሞ ምን ነበር? አንዱን ብቻ አስታውሱኝና እንትን ብዬ ልውጣ። ንብረት ናም።
ኡስታዝ ኤቨርላስት የሚባል ልጅ ገብቷል። እስቲ አዋሩት ሊገባ
እሺ خلاص እኔ ልውጣ እና እርስዎ ቀጥሉ ኡስታዝ።
ለምን አይ ታወርታላችሁ። ኤቨርላስት ሰላም ነው?
እንዴት ናቸው? አማን ነው።
ሰላም ነው። ክርስቲያን አይደል?
አለን። አዎ።
ምን ክርስቲያን? ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት?
አይ ክርስቲያን ክርስቲያን።
እኮ ማለት ምን አይነት ክርስቲያን? ቤተ እምነት፣ አንቀጸ እምነት?
እምልህ መደቡ ያው matter አያደርግም ብዬ ነው። ምን አይነት ሙስሊም ነህ ብለህ ምንም matter ስለማያደርግ።
ምክንያቱም አሁን ለምሳሌ አሁን ለአመላለስ እንዲመቸን ፕሮቴስታንት ከሆንክ እና ኦርቶዶክስ ከሆንክ አንድ አይነት አይደለም መልሱ።
አይ ነው አይ እኔ normally
ለአመላለስ ማለት ቴዎሎጂውን እናውቀዋለን።
የምር አይ እንዲህ
አሁን
ለ live ሳይሆን ወዲህ ወሂዴ እኔ normally የትኛውም እንትን ውስጥ denomination ውስጥ ራሴን ክርስቲያን በሚለው ብቻ የክርስቶስ ተከታይ በሚለው ነው የሚይዘው።
የት ነው ህብረት የምታደርገው? እሺ በቀላሉ።
ኦርቶዶክስ ጋር ላደርግ እችላለሁ። የማልቀበለውን ነገር በህሊናዬ አልቀበለውም። በቃ ግን እግዚአብሔር የሚመለክበት ቦታ ነው።
ስለዚህ ወላጅ የለህም ማለት ነው።
እግዚአብሔር
ወላጅ የሌለው ልጅ ነህ ማለት ነው አንተ።
እ? እ?
አድራሽ ወላጅ የሌለው ልጅ ማለት ነው።
ወላጅ የሌለው ልጅ ማለት ለምሳሌ አንተ ወላጅ እኮ ነቢዩ መሐመድ
ማለት ምንም ቤተ እምነትን ካልታወቀ አሁን እዚህ ጋር አሁን ማንን አሁን ለምሳሌ ስናወራ ማንን ነው እያወራን ያለ ነው?
እኮ ቤተ እምነቴ ለምሳሌ ክርስቲያን ተባሉ ተባለና እኮ ስም ወጣ እንጂ ያኔ ሐዋርያት መጀመሪያ ክርስቲያን ናችሁ እኮ አላላቸውም።
ገባኝ። ግን የቱ ጋር ነው አሁን ህብረት የምታደርግበት የትኛው ነው? ምክንያቱም አንቀጸ አሁን ምን እንደምታምን አናውቅም። ምን እንደምታምን ካላወቅን
Okay እሺ፣ ምን እንደማምን ለመግለጽ more እንደውም ምን ታምናለህ ብትለኝ ይሻላል።
በስላሴ ታምናለህ?
አላምንም፣ ስላሴን አላምንም።
Okay ጥሩ። ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ?
አንድ አምላክ የሚመለከው ስህተት እ?
የባህሪ አምላክ ነው ብለህ ታምናለህ?
እ?
የባህሪ አምላክ ነው ብለህ ታምናለህ ኢየሱስ ክርስቶስ?
የባህሪ አምላክ ማለት ምንድን ነው የቃሉ ትርጉም?
እሺ አብ ነው ብለህ ታምናለህ ኢየሱስ?
አይደለም።
እሺ ኢየሱስ ክርስቶስ የባህሪ አምላክ ነው ብለህ ታምናለህ?
የባህሪ አምላክ ማለት አብ ነው ከሆነ አይደለም፣ የአብ ቃል ነው እንጂ።
የባህሪ አምላክ ማለት ontological ነው ብለህ ታምናለህ ኢየሱስ ክርስቶስን አምላክነቱ?
አዎ።
እሺ ኢየሱስ ክርስቶስን ታመልከዋለህ?
ኢየሱስ ክርስቶስን ማለት ፈጣሪ በሰጠው praise እንዲደረግ በሰጠው ልክ አከብረዋለሁ።
ታመልከዋለህ?
አምልኮም ከተባለ yes፣ ምክንያቱም ራእይ ዮሐንስ ላይ ስለሚያዝ። Okay እሺ።
Okay ታመልከዋለህ ኢየሱስ ክርስቶስን?
አዎ፣ ማምለክ ማለት ለታረደው በግ ይገባልና
No, አይ ታመልከዋለህ ነው ያልኩህ። አሁን ጥያቄ ሆነ የጠየኩህ ታመልከዋለህ።
ይሄ ነው የምልህ።
አሁን definition አይደለም የጠየኩህ።
ፈጥረኸኛል ብዬ ሳይሆን ማመልከው አድነኸኛል ብዬ የሚሰጠውን ክብር እሰጠዋለሁ ነው።
Okay አምልኮ የሚለው ቃል ለኢየሱስ ክርስቶስ የዋለበት ጥቅስ አለ ይኖር ይሆን? አምልኮ የሚለው ቃል ለምሳሌ ለአብ አለ።
የለም እኮ እሱን ነው የምልህ እኮ። አምልኮ ሲባል ለምሳሌ እኮ ወይ አንድ ነገር ልንገርህ።
እሺ።
አምልኮ ማለት የተሰጠ ማለት ክርስቶስን ጌታም አዳኝም አደረገው ነው የሚለው Bible። So ጌታም አዳኝም አደረገው ሲል የተቀበለው የተቀበለው ነው።
ጥያቄ ኢየሱስ ጌታ ተደርጓል አልተደረገም አይደለም። አምልኮ ለኢየሱስ ይገባዋል ወይስ አይገባውም?
አምልኮማ ይገባዋል፣ ግን የሚመለከው አብ ነህ ተብሎ ወይም እግዚአብሔር ነህ ተብሎ አይደለም።
ሁለት ሁለት እግዚአብሔር የለም። ስለዚህ አሁን አምልኮ ይገባዋል ወይስ አይገባውም?
ማለት ይሄ ለምሳሌ መዝሙርን አምልኮ ትለዋለህ አንተ?
No, አምልኮ ነው ያልኩህ። አምልኮ የሚለው ቃል ላትሪያ የሚለው የግሪከኛው ቃል።
አምልኮ ለአብ ብቻ ነው። Okay ለአብ ብቻ ነው። አይ ነው በቃ አሁን ገባኝ። ልክ ነህ።
Wonderful።
ለአብ ብቻ ነው።
ስለዚህ ናልቀፍህ እኔ ገና። ስለዚህ አሁን ምን ትፈልጋለህ?
Okay እንዳታልፍ የሚያደርገው ደግሞ ይሄ ምንድን ነው?
አይ
አንተ ክርስቶስ አልተሰቀለም ብለህ ታምናለህ። ለምሳሌ ክርስቶስ አልተሰቀለም ስትል ደግሞ የቃሉ ምስክር ወይም ደግሞ እዛው ከነበሩት ካዩት የተቀበሉትን ምስክር የጻፉትን ሰዎች ሳይሆን at some point ከ700 ዓመት በኋላ በመጡ ነቢይ ይሄ ልክ አይደለም ሲባል Normally ልቀበል የምችለው እኔ የአይን ምስክሮች ከሆኑት ከሰሙት ነው እንጂ ከዛኛው አይደለም።
አዎ።
ተረድተኛል?
አዎ።
So ምንድነው ክርስትናና እስልምና ዋናው የለየው point ምለው እንደውም እኔ መስመሪያ point ኡ አምላክ ነው አይደለም የሚለው ነው። መጽሐፍ ቅዱስ ላይ issue ሆኖ አያውቅም። Issue የሚሆንብን አንድ የእግዚአብሔር ልጅ የሚለው ማዕረግ፣ ሁለት ክርስቶስ ተሰቅሏል፣ ትንሣኤ አድርጓል። So የእኛ ድህነት በዛ ላይ መሰረት ያደረገ ነው የሚለው በቃ መሰረታዊ ልዩነታችን ያ ነው።
Okay ጥሩ። እንደዛ ከሆነ አሁን ምንድነው የምታደርገው? First century ላይ የነበረ independent የሆነ primary source ታቀርባለህ ማለት ነው። መጀመሪያ ከአራቱ አራት ወንጌል ከፈለክም ልብ አድርግ፣ የጠየኩህን ጥያቄ በደንብ አትቸኩል፣ አትቸኩል፣ አትቸኩል ማለት ሳወራ አዳመጥኩና ልክ ሳወራ ስጀምር overlap ትጠቀማለህ፣ ትደራረባለህ።
አሁን አይ ነው ጥያቄ ገብቶኛል። ለምን መሰለህ ዋይዴን ያልኩት? Sorry,
ያ ደግሞ መሰረታዊ ችግር ነው ለመግባባት። አዎ። ስለዚህ ምንድነው የምታደርገው? ኢየሱስ ክርስቶስ እንደተሰቀለ የሚያሳይ first century ላይ ያለ primary source ታመጣለህ። ይኸው መድረኩ ክፍት ነው ለአንተ።
የማቴዎስ የዮሐንስ የተባለው ምንድን ነው?
እኮ Primary source ናቸው እኮ መቼ ነው የተጻፉት እነሱ?
ከ30 ምሕረት ማለት እ?
Primary source ነው። ካልገባ ጥያቄው መጠየቅ ነው ያለብህ።
የተጻፉት ነው በእጅ አሁን ቆይ በእጅ መጽሐፍ ሆኖ የመጣውን እኛ ጋር ነው ወይስ መጀመሪያ የተጻፈው የት ነው?
Primary source first century ላይ አለ ኢየሱስ እንደተሰቀለ የሚያሳይ ማስረጃ አለ።
First century ማለት በ10 ዓመት ውስጥ።
ኢየሱስ ክርስቶስ በነበረበት ሰዓት ካረገ፣ ኢየሱስ ካረገ በኋላ መጀመሪያ ሐዋርያቶቹ በነበረበት ሰዓት ላይ የሚያሳይ ኢየሱስ ክርስቶስ እንደተሰቀለ የሚያሳይ first century ላይ primary source አለ።
አራቱም gospel primary source መሆን አይችሉም።
እሺ primary source እሺ፣ መቼ ነው የተጻፉት? ማስረጃ ስጠኝ፣ ጥቀስልኝ።
ከ30 I mean ከ45
Primary source ማስረጃ አምጣ። በትልቁ ላድርግህና አሁን በትልቁ አድርግህና እያንዳንዱ የምታወራበት ማስረጃ ታመጣለህ።
ይኸው ይሄን እኮ Search አድርገህ አምጣው ከፈለክ፣ የጠየከኝን እየነገርኩህ እኮ ነው።
ለምን አይደል መልስ ነው የምፈልገው እንጂ search አድርገህ አይደለም የሚባለው።
እኔ እኮ ለምሳሌ ቆያ እስካሁን እኮ እንደዛ አልተባባልንም። አሁን የሆነ ሀሳብን የሚደግፍ ቃል ስጠኝ ስልህ አንተ ሀዲስን ልጠቅስልኝ ትችላለህ አይደለ? Okay እዛ ሀዲስ ላይ ሰሂህ ነው
No አይ የጠቀሱ የጠየኩህ ጥያቄ የጠየኩህ ጥያቄ Primary source ካለ ታቀርባለህ።
አይደለማ? ጥያቄው
ከሌለ ደግሞ የለም
Okay first century አይኖር እሱ issue አይሆንብኝም። እኔ ብልህስ?
እኮ ጠየኩህ እኮ አምጣ አልኩህ። ካለ ትሰጠኛለህ፣ ከሌለ
አንተ ከቁርአኑ ኢሳ አልሞተም ለሚለው first century source አምጣልኝ።
ከምኑ?
ቁርአኑ በ700 ዓመት ነው የተጻፈው። So ቁርአኑ
እንዴ ቁርአን ቁርአን ይኸውልህ ቁርአን የመጣው በኋላ ላይ ነው ብለህ ታስባለህ።
ከፈጣሪ ቃል ነው እንዳትለኝ ወይ?
ቆይ ቆይ የመጣው ቁርአን እኔ የጠየኩህ ጥያቄ Bible ላይ ነው እየጠየኩህ ያለሁት። ስለዚህ Bible ላይ
አይ Double standard መጠቀም አለብን ብዬ ነው።
No፣ አይ አምጣ፣ አሁን ካለ ትሰጠኛለህ። ከዛ በኋላ ስለ ቁርአን ከፈለክ ቁርአን በስቅለት ዙሪያ ላይ ምን ይላል የሚለውን ከፈለክ እና የ manuscript አጠባበቅ ላይ ምናምን ነገር ከፈለክ የሙሳፍ ምንድን ነው ምናምን
ማቴዎስ የሚባል ጸሐፊ ነው። ነገር ግን ራሱ ሐዋርያው ማቴዎስ ይሁን or ደግሞ እዛው ደቀ መዝሙር እነሱን የሚከተሉ ከነበሩት ውስጥ ይሁን